በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ አስራት በኩራት እንዴት እንሰጣለን፣ ዝም ብለን ነው ሙዳይ ውስጥ የምናስገባው ለምትሉ ሰዎች ምላሽ ይዤላችሁ መጥቻለሁ። እስከ ትምህርቱ መጨረሻ ድረስ አብራችን ቆዩ። አስራት በኩራትን መስጠት በሕግ የእግዚአብሔር ሕግ የተደነገገ ስርዓት ነው። አስራት ከምን ከምን ማውጣት እንዳለብንም የእግዚአብሔር ቃል ይነግረናል። እግዚአብሔር እኛ ምንም ሳይኖረን እንዲሁ በበረከትና በልግስና አብዝቶ ከሰጠን ነገር በልጅነት መንፈስ ለመታዘዝ ያህል ዓለምና በዓለም ሁሉ ያለው የእሱ የሆነ አምላክ ከሰጠን ነገር ለመቀበል አስራት በኩራቴን አትስረቁ፣ ሰው ፈጣሪውን አይሰርቅም፣ እኔ ያሳጣኋችሁ ነገር ካለ እስኪ ጠይቁኝና ፈትኑኝ ይላል ሕያው እግዚአብሔር። በመሆኑም ሰጥቶ የሚቀበል እግዚአብሔር የአስራት በኩራትን አስተዋጽኦ ያስተማረንና ያዘዘን እሱ ነው። ይሁን እንጂ በዚህ ዘመን ያለው አስራት በኩራት አፈጻጸም ስርዓት የጠበቀ አይደለም። እያንዳንዱ አስራት በኩራት የምናወጣበት ከእያንዳንዱ ገበያችን በእግዚአብሔር ፊት ተሰፍሮና ተቆጥሮ የእግዚአብሔርን ድርሻ ለእግዚአብሔር የእኛን ድርሻ ደግሞ ለእኛ የምናደርግበት ስርዓት ፈጽሞ አይታይም። በቤተ ክርስቲያን አስተዳደር ውስጥም አስራት በኩራት የመቀበሉና የማስተዳደሩ ሂደት ከእውነተኛ አሰራር የራቀ ሆኖ ይታያል። አንዳንዱ ከእምነቱ ጽናት አብዝቶና አትርፎ የሚሰጥ አለ። አንዳንዱ ደግሞ መስጠት የሚገባውንም የሚያስቀር አለ። አንዳንዱ ደግሞ የመጣውንም ሲሰርቅ የሚታይበት አሰራር አለ። ስለዚህ ውድ ቤተሰቦቼ የእግዚአብሔርን ገንዘብና ሀብት ለማስቀመጥ በተዘጋጀው ሳጥንና ልዩ ልዩ ቦታ ማስገባት ትችላላችሁ ማለት ነው። ከእርሶ ወይም ደግሞ ከኛ የሚጠበቀውን ነገር ካደረጉ ከዛ በኋላ ገንዘቡን የሚቆጣጠር ራሱ ባለቤቱ ስለሆነ እርሶ ወይም እኛ ከዕዳው ነፃ ነን ማለት ነው። ስለዚህ ይህንን አሰራር ተከትለን የሚገባንን እንድናደርግ እኔ ታናሽ ወንድማችሁ አሳስባለሁ። በተጨማሪም ከዚህ በፊት አስራት በኩራቴን ለተቸገረ ሰው ብሰጥስ ብለው ለጠየቁን አባላችን ሰጥተን የነበረው ምላሽ ከዚህ በታች አቀርብላችኋለሁ ማለት ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት መሰረት ማንኛውም ክርስቲያን ከሚያገኘው ሀብቱ ላይ ለሁሉም ነገር በድርሻ ወይም በ percent መድቦ መሆን አለበት። አንደኛ የራሱን ድርሻ ማለትም ለራሱ ኑሮ የተፈቀደለትን ነገር ይወስዳል። ሁለተኛ ለቤተ ክርስቲያን ድርሻ ለቤተ እግዚአብሔር ከሚያገኘው ሀብቱ ከ10ሩ አንዱን አስራት በኩራቱንና ቀዳማይቱን ይሰጣል። ሶስተኛ ከሀብታችን ውስጥ ለድሆች ድርሻ ስላላቸው እነርሱንም እንመጸውታለን ማለት ነው። ያደረግነው መልካም ነገር ሁሉ ከኛ እጅ የወጣው ገንዘብ ለጊዜው የጎዳን ይመስላል እንጂ በመጨረሻው ግን ገንዘብ የማይገዛው ሰማያዊ ርስትን ይገዛል። ስለዚህም ውድ ቤተሰቦቼ አሁን ላይ ከሰጠናችሁ ማብራሪያ መሰረት የእግዚአብሔርን ለእግዚአብሔር የቄሳር ለቄሳር ተብሎ እንደተጻፈ አስራት በኩራቱን ለሚመለከተው ለቤተ ክርስቲያን ድርሻ መድበው በሌላ እጅ እንዳይገባ ጥንቃቄ በማድረግ እንድትሰጡ፣ ለነዳያንም ለተቸገረም ሰው በመራራት የምትችሉትን ነገር ሁሉ በድርሻቸው እንድታደርጉ መንፈሳዊ ምክራችንን እናስተላልፋለን ማለት ነው። አንዳንዴ ብዙ ቤተክርስቲያናት ላይ ከተመለከታችሁት ሰዎች ያዩዋቸው ዘንድ በሰዎች ይጨበጨብላቸውና እልል ይባልላቸው ዘንድ አስራት በኩራታቸውን በየአደባባዩ የሚለግሱ ሰዎች አሉ። ምስጋናቸው እዛው በምድር የቀረ ነው። እዛው ተጨበጨበላቸው፣ እዛው እልል ተባለላቸው። መጽሐፍ ቅዱስ እንዲህ ይለናል፣ በስውር ቀኝ የሰጠውን ግራ እንዳይ ይላል። ስለዚህ በስውር ማድረግ ያለብንን ነገር በስውር ማድረግ አለብን። በስውር የሰጠነውን እግዚአብሔር ለኛ በግልጽ ይከፍለናል ማለት ነው። መጽሐፍ ቅዱስ እንደዛ ነው የሚለው። አንዳንዴ ለታይታ የምናደርጋቸው ነገሮች በሙሉ ዋጋችንን ስለሚያሳጡን እኛ ማድረግ የሚገባንን ነገር በሙሉ በስውር ማድረግ ይገባናል ማለት ነው። ስለነበረን ቆይታ ሁላችሁንም ከልብ አድርጌ እያመሰገንኩ ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።